ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። አርቲስቱ በልጆቹ እናት ለተነሳው ቅሬታ ምላሽ ሰጠ። አርቲስት ንብረት ገላው በቅርቡ ያከናወነው የጋብቻ ስነ ስርዓትን ተከትሎ ለተነሳበት ትችት ምላሽ ሰጥቷል። አርቲስቱ ከአንድ ወር በፊት ከ50 በላይ የሚሆኑ በሙያቸው አርቲስቶች፣ ካህናት፣ ጋዜጠኞችና የሌሎችም ሙያዎች ባለቤት የሆኑ ባልደረቦቹን በጋብቻ ለተጣመራት ባለቤቱ ሽምግልና መላኩን ተከትሎ የማህበራዊ ሚዲያ መነጋገሪያ ሆኖ መክረሙ ይታወሳል። ከአንድ ሳምንት በፊት ደግሞ ከባለቤቱ ጋር በስርዓተ ቁርባን የጋብቻ ስነ ስርዓቱን መፈጸሙን ተከትሎ የሶስት ልጆቹ እናት የሆነችው ሳራ ኤልያስ አርቲስት ንብረት ገላው ከኔ ያገኛቸው ሶስት ሴት ልጆች አሉት፣ ሁለቱ መንታ ናቸው። የልጆቹ አባት አርቲስት ንብረት ታላቋን በፊት ያገኛት ነበር። መንትያዎቹ ከተወለዱ በኋላ እሷንም መንትያዎቹንም አይቷቸው አያውቅም ስትል ቅሬታዋን አሰምታለች። በተጨማሪም በእኔና በሱ መካከል እንደ ማንኛውም ሰው መግባባት የለም። ለምን አገባ አይደለም፣ በየሚዲያው እንደሚወራውም ተራ ሴት አይደለሁም። እሱ ባወራ ቁጥር እኔ ስለ ልጆቼ ብዬ ነው እስከ ዛሬ ወደ ሚዲያ ያልወጣሁት። እሱ ግን አርፎ ሊቀመጥ አልቻለም፣ ትንኮሳውንም አላቆመም ብላለች። አያይዛም እሱ ሊያገባ መሆኑን እንደ ማንኛውም ሰው እኔም ከማህበራዊ ሚዲያ ነበር ያነበብኩት። አገባ ነው ብሎ ቢነግረኝ ችግር አለው? ሁከት ሳይፈጥር እንደ ጨዋ ቢያገባ እኔንም ልጆችንም ባይጎዳን መልካም ነበር። ሽማግሌ ሆነው የሄዱት ሽምግልና ስለቆሙለት ሰው ማንነትም ማወቅ ግድ ይላቸው ነበር። ያስቀየምከው ሰው አለ ወይ ብለውም መጠየቅ ነበረባቸው። ዝም ብለው ተሰብስበው መሄድ አልነበረባቸውም ስትል ቅሬታዋን በማህበራዊ ትስስር ገጿና በተለያዩ የዩቲዩብ አውታሮች ተገኝታ ገልጻለች። ይህን ተከትሎም በትናንትናው ዕለት አርቲስት ንብረት ገላው ለሚመለከተው በሚል ርዕስ በማህበራዊ ሚዲያ በለቀቀው ጽሁፍ ተከታዩን ምላሽ ሰጥቷል። የምላሹ ሙሉ ቃል እንደሚከተለው በንባብ እናሰማችኋለን። ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሳደቡ ሰዎችም ሆነ እውነታውን ተረድተው ለሐቅ የቆሙና ላበረታቱኝ ሰዎች የህይወትን ሌላ ገጽ እንዳይ ስላደረጋችሁኝ ምስጋናዬን እያቀረብኩ የእስካሁኑ ዝምታዬ በተለያየ ማንነት ለሚገለጠው ማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናን ግድ ይል ስለነበረ ነው። ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሀሳቤን ማጋራት ወደድኩ። የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሀሳብ ሆኖ ከበደልና ኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያየ ቦታ እየወደቅኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የምስጢሩን በሚስጥር ንስሐዬን አውርጄ የሃይማኖቴ ስርዓት የሚፈቅደውን ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠያይቄ ቆሻሻ ማንነቴን አጥባኝ የማከብራት ቤተ ክርስቲያን አክብራ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ኃጥእን ጻድቅ ዘማዊን ድንግል የማድረግ ብዙ ዓለማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስት ቤተ ክርስቲያንን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው የአርቲስቱ እህትና ወንድም ነኝ ባዮች ተብለው እላፊ ጸያፍ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳቡ ሰዎችና ተከትለዋቸው የስድብና እርግማን ቄጠማ ስለሚጎዘጉዙላቸው የዋሆች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር። የራሳቸው ስራና ሙድ ላይ ያሉ የማላውቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል። በመጨረሻም የአደባባይ እንካ ሰላንቲያን ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረብሹኝ። የቅዱስ ሚካኤል ልጅ ከነስጦታዬ ባሪያዬ ጋር ሰላም ፍቅር ነን። መናወጽ የለም። ለሁላችንም ልብ ይስጠን። አደራ ለሚመለከተው ነው ያልኩት በማለት አርቲስት ንብረት ገላው ምላሽ ሰጥቷል።